ሰላም አይከኖች ነን። ዛሬ ይዘንላችሁ የመጣነው G+0 የሆነ የድሮ ቤት እድሳት ፕሮጀክት ነው። አሁን የምታዩት በተወሰነ መንገድ የ construction progress ኡን ነው። Construction ተጀምሮ ያለውን progress ነው እያያችሁ ያላችሁት። ዲዛይኑ ይህንን ይመስላል። ከመጀመሪያ G0 እያለ የተሰራው ዲዛይን ይህንን ይመስላል። G0 ሆኖ old building ነው። Old building ኡን ወደ modern design ለመቀየር እና ከኋላዋ በ steel structure አንድ floor ለመቀጠል almost ጀርባዋ ላይ አንድ floor በ steel structure ቀጥሎ G+1 የማስመሰል የዲዛይን እና የ construction ፕሮጀክት ነው ይዘንላችሁ የመጣነው። ልክ ዲዛይኑ እንዳለቀ የ construction አሁን የደረሰበት መጀመሪያ ላይ በተወሰነ መንገድ ለማየት የሞከራችሁት እሱን ከዲዛይኑ በኋላ ይዘንላችሁ እንመጣለን። ፍቅራችሁን እና ደግሞ ቆንጆ ነው ካላችሁን ደግሞ finally ሲያልቅ ምን እንደሚመስል የሚያሳየውን ደግሞ ከዲዛይኑ ጋር compare በማድረግ ዲዛይኑ በስርዓቱ መሬት ሊወርደዋል የሚለውን ይዘንላችሁ እንመጣለን። እንደምታዩት ዲዛይኑን በደንብ በጣም complicated ባልሆነ modern የሆነ ዲዛይን ሰርተንላቸዋል። ብዙ ጊዜ ዲዛይን ቪዲዮዎች ነው የምትለቁት ብላችሁ comment ታደርጉልናላችሁ። Actually ብዙዎቹ አላቸው የአብረው construction ኑም አለው መጨረሻ ዲዛይን አብሮ final ያለቀውን አንድ ላይ እያደረግን ይዘንላችሁ የምንመጣው። Basically ግን ዲዛይኖቹን በዛ የምናደርጋቸው ዲዛይን ነው መሰረታዊ ነገር ለአንድ ነገር መጀመሪያ ላይ ዲዛይን ነው ብለን ስለምናስብና ስለምናምን ነው። ምክንያቱም አንድ መጀመሪያ ላይ ዲዛይን ከተሰራለት አንድ ቤት መሬት ላይ ለማድረግ illusion ያልሆነ ዲዛይን ከሆነ እያንዳንዷ ነገር ተለክታ practically ከተሰራ ዲዛይኑ መሬት ላይ ለማውረድ አይከብድም ብለን እናስባለን። ለባለሙያ ለሆነ ሰው ሳይሆን ባለሙያም ላልሆነ ሰው specially እኛ የምንሰራቸው ዲዛይኖች የምንም አይነት illusion የላቸውም። Practically መሬት ላይ የሚወርዱ ናቸው። እያንዳንዷ ተለክታ ለቦታው ይሆናሉ እንደዚህ የሚለውን እያንዳንዷ ነገር practical እንዲሆን አድርገን ስለምንሰራው ብዙ ጊዜ ልክ እንደምታዩት አሁን ቪዲዮ ይኖረዋል፣ ፎቶ ይኖረዋል፣ working drawing ይኖረዋል። Working drawing የምንለው ለ gypsum board ለሚሰራ ለ gypsum board፣ ለኤሌክትሪክ፣ ለፈርኒቸሮች ለእያንዳንዱ detail dimension ያለው ሲሰራ በምን አይነት dimension እንዴት ማድረግ እንዳለብን detail የሚያሳይ working drawing አብሮ ስለሚኖረው እያንዳንዱ ባለሙያ ያንን እያነበበ easily መስራት ይችላል። Even እኛ እንኳን ባንኖር ባንሰራው ለማለት ነው። እና ዲዛይን basically ወሳኝ ስለሆነ ብዙ ጊዜ ዲዛይኑ ቆንጆ ከሆነ መሬት ላይ በተሻለ መንገድ ይወርዳል። ሀሳቦች እየተጨመሩ እየተስተካከሉ practical ሲወርድ የተሻለ ይሆናል ብለን ስለምናስብ ነው ብዙ ጊዜ ዲዛይኖችን የምንለቅላችሁ። እንደምታዩትም ቆንጆ ሆኖ ምንም clear እያንዳንዷ ነገር የሴራሚክ፣ የመብራቱ፣ የፈርኒቸር አቀማመጡም ቪዲዮም ላይ working drawing እንኳን ሳይኖረው እንዲሁ ሲታይ clear ናቸውና illusion እንዳልሆነ በደንብ ያስታውቃል። እስካሁን ያያችሁት ውስጡን በዚች በኩል የምታዩት የ service ቤቷ ናትና traditional kitchen የራሱ traditional kitchen አለው። በዚህ ቀረብ እንዲል ነው ለ dining ኡ። ይሄኛው የምታዩት ላይኛው አንድ floor steel structure ጨምረናል ብለናችኋል። በ steel structure ጥጓ ላይ የተወሰኑ room ኦች ስለጨመረን የእሱ ደረጃ በ steel structure ልክ እንደምታዩት እንደዚህ ዲዛይኑ ሰርተነዋል። መጨረሻ ላይ ልክ ከዲዛይኑ በኋላ የተወሰነ design progress ኡን ስለምናሳያችሁ እዛ ላይ እያንዳንዷ ነገር በዲዛይኑ መሰረት እየወረደች መሆኗን check ታዩበታላችሁ እና በ steel structure አንድ floor ጥጓ ላይ ብቻ ቤቱ exist ያደረገው old building ኡ ሳይነካ በሱ ከላይ ጨምረንበት በ steel structure እንደዚህ ቆንጆ ሆኖ የ modern look ኖሮት እንዲህ ዲዛይኑ በአማረ መንገድ ተሰርቷል። እንደነገርኳችሁ ቆንጆ ነው።
ብላችሁ comment ካደረጋችሁ፣ ፍቅራችሁን ካሳያችሁ finally ደግሞ ያለቀውን practically መሬት ላይ መውረድ የሚችሉ ዲዛይኖች እንደምንሰራ ይዘንላችሁ እንመጣለን። እንደምታዩት ቆንጆ ዲዛይን ናት። ከጀርባ ያለችው ናት የተቀጠለችው እንዳያችሁት። ይሄ የ construction progress ኡ ነው። ቤቱ ይህንን ይመስላል። ፊት ለፊቷን ሳንነካ ለጊዜው ጀርባውን አስቀድመን ወደፊት ያሉትን ቀስ ብለው ይፈርሳሉ ብለን ተስላል። ጀርባ almost ያችንን ቀጥላት ደፈሮ steel structure የምንሰራት already አልቃለች። Block work steel structure አልቆ block work ኦች ተጀምረዋል። እንዳያችሁት ሳሎን ናት። የተወሰነ መንገድ ከጀርባ የ master bedroom ኡን አንድ ቢሮና የ common toilet ኦቹ እነሱ almost ከ steel structure ጋር block work አልቆ ነው የምታዩት። የ construction progress ኡ ይህንን ይመስላል። ፍቅራችሁ በደንብ ካሳያችሁ ደግሞ ቅድም ያልኳችሁ first floor ሞላ steel structure ጀምርና ደረጃ በዚህ መንገድ ትብላለች ተሰርታለች። ቆንጆ ነው ብላችሁ ፍቅራችሁን ካሳያችሁን follow፣ like፣ share፣ comment በማድረግ ፍቅራችሁን ካሳያችሁን ቀጣይ final ያለቀውን ይዘንላችሁ እንመጣለን። Thank you።